ከነጃጓር አንዱን ምርኮኛ ወስደው ከነነፍሱ ልቡን ቀዶ አወጣና እሳት ውስጥ ጨመረው። እነ ጃጓር ለመስዋዕት የቀረቡ ሰዎች መሆኑን የተረዱት በዚህ ጊዜ ነበር። ጃጓርና ብለንደን በፍርሃት ውስጥ ሆነው እየተመለከቱ ነው። በመቀጠል የጃጓር ተራ ደረሰም። እሱንም አስተኝተው ሊሰውት ሲሉ በድንገት የፀሐይ ግርዶሽ ይከሰታል። ህዝቡም ተደናገጠም። የሃይማኖት መሪያቸውም ይህ አምላካችን በመስዋዕቱ ደስተኛ መሆኑንና የእስካሁኑን መስዋዕታችንን እንደተቀበለ የሚያሳይ ምልክት ነው አለ። ጃጓርና ጓደኞቹም ከመሞት ይተርፋሉ። ግን ለረጅም ጊዜ አልነበረም። ወደ አንድ ባህላዊ ውድድር ወደሚያደርጉበት ሜዳ ይወስዷቸዋል። ከሜዳው መጨረሻ ላይ ወደ ጫካው ማምለጫ በሳር የተሸፈነ መግቢያ አለ። ምርኮኞቹን ወደ ጫካው እንዲያመልጡ ይፈቅዱላቸውና በመሃል ሁሉም ቀስትና ጦር እየለቀቁ ኢላማ እየተለማመዱ ይገድሏቸዋል። ከዚህም ማምለጥ የቻለ ነው እንግዲህ በሕይወት መትረፍ የሚችለው። ሁለት ምርኮኞች ይለቀቃሉ። ግን ጥቂት ከሮጡ በኋላ በአሰቃቂ ሁኔታ በጦርና በቀስት ተገድለው ይሞታሉ። ቀጥሎም የነጃጓር ተራ ደረሰ። ጃጓር ብልህ ነበር። ኢላማቸውን ለማሳት ወደ ግራና ወደ ቀኝ zigzag በመሮጥ የሚወረወሩበትን ቀስትና ጦሮች ለማምለጥ ሞከረ። ግን ጓደኛው ጭንቅላቱ ላይ በቀስት ተመቶ ይወድቃል። ጃጓርም ወደ ጫካው ሊገባ ጥቂት ሲቀረው እሱም በቀስት ተመቶ ይወድቃል። ግን ቀስቱ ብዙም ወደ ሰውነቱ ስላልዘለቀ አልሞተም ነበር እና የመሪዎቹ ተዋጊ ልጅ ካትሮክ ሊጨርሰው ወደ ጃጓር ሲመጣ ጃጓር ሆዱ ላይ የተሰካበትን ቀስት ሰብሮ ስባሪውን ካትሮክ አንገት ላይ ይሰካበትና ወደ ጥሻው ገብቶ ያመልጣል። የጨካኞቹም መሪ ወልፍ ያየውን ማመን አልቻለም። ልጁ እጁ ላይ ሊሞት እያጣጣረ ነው። በኃይለኛ ቁጣም ጃጓርን እንዲያሳድዱት ያዛል። ጃጓር ሕይወቱን ለማትረፍ ባለችው ጥቂት አቅም እግሩ ወደ አመራው መሸሽ ጀመረም። ጃጓር ይሮጣል፣ እነርሱ ይከተሉታል። በመጨረሻም እንደምንም ብሎ አንድ ዛፍ ላይ ወጥቶ ይሰወርባቸዋል። ደሙ ክፉኛ እየፈሰሰ ነው። እነርሱም እሱ ወደ ተደበቀበት ዛፍ ስር መጥተው ይፈልጉታል። በዚህም ጊዜ የጃጓር ደም ጠብታ በአንድ ተዋጊ ጀርባ ላይ ያርፋል።